ቅዱሳን እንደምን አደራችሁ? እግዚአብሔር አምላክ የተመሰገነ ይሁን። ይህንን ቀን የሰጠን ጌታ ስሙ ብሩክ ይሁን። እድሜ ጤና ስለሰጠን እግዚአብሔር አምላክ የተመሰገነ ይሁን። አብረን እንጸልያለን። የክብር አምላክ እግዚአብሔር፣ ገናናውና ኃያሉ ንጉሥ፣ ሁሉን ቻይ የሆንክ አምላክ፣ የአብርሃም የይስሐቅ የያዕቆብ አምላክ፣ የእኛ አምላክ፣ የቃል ኪዳኑ ንጉሥ እናመሰግናለን። አንተ ድንቅ አምላክ ስለሆንክ ክብር ለአንተ ይሁን። እድሜ ስለሰጠህን እግዚአብሔር የዘላለም አምላክ ሆይ፣ በእያንዳንዱ ጉዳያችን ላይ ጣልቃ እየገባ ይህችን ቀን እንድናይ ስለረዳሃን ስምህ ብሩክ ይሁን። እግዚአብሔር የዘላለም አምላክ ሆይ፣ እያንዳንዱን እንቅስቃሴ ለታማኝ እጆች እናስረክባለን። በእያንዳንዱ ጉዳይ ላይ አንተ ጣልቃ ግባ። በኢየሱስ ክርስቶስ ስም አሜን። አንድ ቃል አነብላችኋለሁ። ትንቢተ ዳንኤል ምዕራፍ 2 ቁጥር 28 ላይ፣ ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። ነገር ግን ምስጢር የሚገልጥ አምላክ በሰማይ ውስጥ አለ። እግዚአብሔር አምላክ የተመሰገነ ይሁን። ጌታ ድንቅ አምላክ ነው። ኃያል አምላክ ነው። ገናና አምላክ ነው። ምስጢርን የሚገልጥ አምላክ ዛሬም በዙፋኑ ላይ አለ። ምስጢር ገላጭ አምላክ በዙፋኑ ላይ አለ። እግዚአብሔር አምላክ የተመሰገነ ይሁን። አሁን ደግሞ እግዚአብሔር አምላክ የተመሰገነ ይሁን። ወደ አምልኮ እንሄዳለን። የአምልኮ መሪዎች ዛሬ ያስመልኩናል። ወደዚያ ፕሮግራም ቀጥታ እንሄዳለን።
በምስጋናችን በያለንበት ሁኔታ እግዚአብሔርን ከፍ እናደርገዋለን። ሃሌሉያ። አሁን ከኛ ጋር በዝማሬ እግዚአብሔርን እናመሰግነዋለን። ሃሌሉያ፣ ሃሌሉያ። እግዚአብሔር ይባረክ። ሁል ጊዜ የማይሰለች ስሙን ሳወጣው ሳወርድ ወዳጅ የምለው ጌታ ነው። ሁል ጊዜ፣ ሁል ጊዜ የማይሰለች ስሙን ሳወጣው ሳወርደው ወዳጅ የምለው ጌታ ነው። ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ። ትላንትም፣ ትላንትም ኢየሱስ፣ ዛሬም ኢየሱስ፣ ነገም ኢየሱስ፣ ሁል ጊዜም ኢየሱስ፣ ኦ ኢየሱስ፣ ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ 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 ኦ ኢየሱስ፣ ኢየሱስ፣ ኢየሱስ። አመልካለሁ እጆቼን አንስቼ፣ ጥያቄን ሁሉ ረስቼ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ። ዓላማዬ፣ ዓላማዬ አንተ ብቻ ነህ፣ ከቶ አልሄድም ክበር ሳልልህ።
ጣፈጠኝ ስም ባፌ ላይ፣ ከስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስም ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። እንደ ማር ጣፈጠ ስም ባፌ ላይ፣ ከስም የሚበልጥ ስም ይገኛል ወይ? ስም ይገኛል ወይ? ሰዎች ተሰብስበው ለስም ሰገዱ፣ ከስማቸው ይልቅ ስምህን ወደዱ፣ ስምህን ወደዱ። ሃሌሉያ! እናመሰግናለን። ይህንን ስም እንጠራለን፣ ከፍ ከፍ እናደርጋለን ኢየሱስ። ተመስገን የልቤ ፈውስ የልቤ ጠገን፣ ተመስገን የልቤ ፈውስ የልቤ ጠገን፣ ተመስገን፣ ተመስገን የልቤ ፈውስ የልቤ ጠገን፣ ተመስገን የልቤ ፈውስ የልቤ ጠገን። ክብር ይሁን የማጽናናት ደመና፣ ክብር ይሁን ዙሪያዬን ከቦታልና፣ ክብር ይሁን፣ ክብር ይሁን ሚያቋርጥ አይደል ደስታዬ፣ ክብር ይሁን ምንጩ አንተ ነህ ጌታዬ። የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል። ክብር ይሁን። የልቤ ጉልበት፣ የልቤ ጉልበት ይንበረከካል፣ ገብተህ ላከምከው ክብር ይሰጣል። ክብር ይሁንልህ፣ ክብር፣ ክብር፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁን፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ፣ ክብር ይሁንልህ። ቅጥር ሰርተህ እኔን ከበህ እንደ ዓይን ብሌን ተጠንቅቀህ፣ አቤት ጥበቃ፣ አቤት ጥበቃ፣ ጥበቃ ያስደንቀኛል። ከክፉ ሁሉ ሁሉ አድነኛል። ከክፉ ሁሉ፣ ከክፉ ሁሉ ሁሉ አድነኛል። እግዚአብሔር መሪ ነው፣ ሁሌ ይመራኛል። ከረግረግ ከጭቃ እግሬን ያወጣኛል። እኔም በሰላሙ መንገድ የሚያቀና የታመነ አምላክ ይድረሰው ምስጋና። የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን፣ የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን፣ የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት፣ የሚታመን፣ የሚታመን ልብ የሚጣልበት የሚወደድ እንከን የሌለበት። በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። በሕይወቴ፣ በሕይወቴ ዘመን ማንን አምናለው? ሲያምኑት የሚታመን እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ኦ እግዚአብሔር ብቻ ነው። ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላቴ ትልቅ ነህ ብዬ ላዜምልህ። ማን ይመስልሃል? ማን ይመስልሃል? ማን ያክልሃል? በስራ ሁሌ ተመስግነሃል። ባለኝ አንደበት ባለኝ ቃላቴ ትልቅ ነህ ብዬ ላዜምልህ፣ ትልቅ ነህ ብዬ ላዜምልህ፣ ትልቅ ነህ ብዬ ላዜምልህ፣ አምላኬ ብዬ ላዜምልህ፣ የኔ ነህ ብዬ ላዜምልህ።
እግዚአብሔር አምላክ የተመሰገነ ይሁን። ጌታ ድንቅ አምላክ ነው። እግዚአብሔር ይመለካል። በሁሉ ጊዜ ይመለካል። በሁሉ ቦታ የሚመለክ አምላክ ነው። እግዚአብሔር አምላክ በዝማሬ ስለተናገረን ጌታ ስሙ የተባረከ ይሁን። መዘምራንን እግዚአብሔር ይባርካቸው። አስመላኪዎችን እግዚአብሔር ይባርካቸው። እግዚአብሔር ስሙ የተባረከ ይሁን።
Last week's Bible quiz winners.
ደግሞ መባና አስራት የምንሰበስብበት ጊዜ ነው። እግዚአብሔር ስሙ ብሩክ ይሁን። እንጸልይና ወደ መባና አስራት እንሄዳለን። ቅዱሱ ጌታ እናመሰግንሃለን። አንተ ስለሰጠህን እግዚአብሔር የዘላለም አምላክ መስጠት ችለናል። የክብር አምላክ እግዚአብሔር ሆይ፣ በኢየሱስ ክርስቶስ ስም በዚህ ጊዜ እኔ ጸልያለሁ። አምላክ የመድኃኒቴ ሆይ፣ እግዚአብሔር ሆይ፣ መስጠት ፈልገው በእጆቻቸው ላይ ምንም የሌሉ ሰዎች፣ የክብር አምላክ እግዚአብሔር ሆይ፣ እጃቸው ላይ ምንም የሌለ ሰዎች፣ የእስራኤል ቅዱስ አንተ ባራኪ ስለሆንክ እንድትባርካቸው በኢየሱስ ክርስቶስ ስም እኔ ጸልያለሁ። ይሄ ደግሞ የሚሰበሰበውን መባና አስራት የእስራኤል ቅዱስ እግዚአብሔር ሆይ፣ ለአንተ የክብር አምላክ እግዚአብሔር ለመንግስት ማስፊያ እንዲሆን በኢየሱስ ክርስቶስ ስም እንጸልያለን። በኢየሱስ ክርስቶስ ስም አሜን። ጌታ ስሙ የተባረከ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። ስለተሰበሰበው መባ ጌታ ስሙ ብሩክ ይሁን። ስለ አስራቱ ጌታ ስሙ የተባረከ ይሁን። መስጠት እንድንችል ስላረገን ጌታ እናመሰግናለን። አሁን ቀጥታ ወደ እግዚአብሔር ቃል የምንሄድበት ጊዜ ነው። የእግዚአብሔርን ቃል ዛሬ የሚያመጣልን ፓስተር ሳሙኤል ጃርሶ ነው። ለእሱና ለመንፈስ ቅዱስ ጊዜውን ከመስጠቴ በፊት እንጸልያለን። ድንቅ ጌታ፣ ቃልህ ክቡር ነው። ቃልህ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። የእስራኤል አምላክ እግዚአብሔር ገናናውና ኃያሉ ንጉሥ፣ በቃልህ ተናገረን። ቃልህ የክብር አምላክ እግዚአብሔር የዘላለም አምላክ ሆይ ኃይል አለው፣ ይሰራል፣ ዛሬም ሕያው ነው። የክብር አምላክ ሆይ በኢየሱስ ክርስቶስ ስም በቃልህ ውስጥ ተናገረን፣ ምሪት ስጠን። በጌታ በኢየሱስ ክርስቶስ ስም አሜን።
የተወደዳችሁ የጌታ ቤተሰቦች በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። በምሕረቱ ባለጸጋ የሆነው እግዚአብሔር ዛሬ ደግሞ በዚህ አይነት መልክ እንድንገናኝ ረድቶናል። እግዚአብሔር ስሙ የተባረከ ይሁን። ዛሬ የእግዚአብሔርን ቃል አብረን እንከፋፈላለን። እግዚአብሔር በረዳችሁ መጠን ልባችሁን አስፍታችሁ ዘመኑን እየመረመራችሁ ከእግዚአብሔር የሆነውን ነገር ለማግኘት በመሻትና በመፈለግ ዛሬ በእግዚአብሔር ፊት በዚህ መልክ እንድትሰበሰቡ እግዚአብሔር ስለረዳችሁ እግዚአብሔርን በጣም አመሰግናለሁ።
ጌታ ስሙ ስለ ሁሉ የተባረከ ይሁን። አንገቶቻችንን ዝቅ አድርገን ከጸለይን በኋላ ጊዜያችን እንደሚገባ ለመጠቀም ከእግዚአብሔር ቃል ዛሬ የምንማረውን የመጽሐፉን ክፍል እናነባለን። ሁላችንም ባለንበት አንገቶቻችንን ዝቅ አድርገን እንጸልያለን። ለራሳችን ዛሬ ለሚያገለግለውም ለእኔም ጸልያላችሁ። እግዚአብሔር መንፈስ መጥቶ እኔንም እናንተንም እንዲያግዘን ከእግዚአብሔር ዘንድ መስማት ማወቅ እንድንችል እንጸልያለን። ዘላለማዊ የሆንክ ቅዱስ አባታችን እግዚአብሔር ሆይ እናመሰግናለን ስለሰጠን ስለዚህ ጊዜ። እዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው ተብሎ በቃል ተጽፏል። ምሕረት፣ ርኅራሄ፣ ቸርነት ጌታ ሆይ ለዚህ አብቅቶናል። ጌታ ሆይ ወገን ያልነበርነውን ወገን ያደረግከን አንተ፣ ካንተ ለመወገን ባለን አቅም ሁሉ ጌታ ሆይ አውቀን በሕይወት እንድንኖር በዚህ አይነት መልክ አሁን በፊት አለንና እግዚአብሔር ሆይ ስለ ስምህ ስትል እኔንና ወገኖችን በኢየሱስ ክርስቶስ ስም እንድታስበን እጸልያለሁ። ጌታ ሆይ አንተ ተአምረኛ አምላክ ነህ፣ እውነተኛ አባት ነህ። ጌታ ሆይ አሁን የሰማነው የምንሰማው የቃል እውነት ወደ ውስጣችን ገብቶ እንዲረዳን የምትችል አንተ ነህ። ጌታ ሆይ የሰው ንግግር አይደለም፣ የሰው ቋንቋ አይደለም፣ ወዶም ፈቅዶ መስማትም አይደለም። ጌታ ሆይ እግዚአብሔር የባረከለት ብቻ እግዚአብሔር በሕይወት ይኖርበታል። ስለ ስምህ ስትል ይህን ጊዜ ተረከበን። የጌታ መንፈስ ሆይ አንተ ስለ ስምህ ስትል እኔንና ወገኖቼን አገልግላቸው። ጌታ ሆይ የዘመን ፍጻሜ በደረሰ ጊዜ እግዚአብሔር በዘመን ፍጻሜ ካለው መጨናነቅ የተነሳ ያለንበትን ሁሉ ሁኔታ አንተ ታውቃለህ። ጌታ ሆይ በኢየሱስ ክርስቶስ ስም ግን የሚያረጋጋን ጆሮአችን ይሰማ ዘንድ እግዚአብሔር የሚያስችል መንፈሲ በዚህ ስፍራ እንዲሆን እንዲያገለግለን ጸለይን። ክብሩ ለአንተ ይሁን። ምሕረት ጌታ ሆይ ለእኛና ተስፋ ለሚያደርጉት ሁሉ ይሁን። በምድር ዙሪያ ያለው ምድሬንም ኢትዮጵያን ያለንበትን አገር ኬንያን፣ አለቆችን፣ ባለስልጣናትን፣ ሐኪሞችን ሁሉ በዚህ ወሳኝ ጊዜ እግዚአብሔር ሆይ ትረዳ ዘንድ ትጠብቅ ዘንድ እግዚአብሔር ሆይ ከልብ መድከም ትታደግ ዘንድ በኢየሱስ ስም ለፍጥረት ሁሉ ጸለይን። አሁንም ቃል ይላክልን፣ ፈውሰን፣ ጊዜውን ተረከብ። የሚቋቋምንን ሁሉ በጌታ በኢየሱስ ስም አስሬአለሁ። እግዚአብሔር ሆይ የታሰሩ ይሁኑ። እርኩሳን መናፍስት፣ የጥፋት ኃይላት በኢየሱስ ስም አሰርኳቸው። ለዘላለም የታሰሩ ይሁኑ። ክብር ላንተ ይሁን። ለእኔም ለደካማ ሰው አቅሙ ነኝ። በኢየሱስ በልጅ ስም ጸለይን። አሜን አሜን። ጌታ ኢየሱስ የተባረከ ይሁን። ዮሐንስ ወንጌል ምዕራፍ 4ን እናወጣና ይቅርታ፣ የዮሐንስ መልእክት አንደኛውን ዮሐንስን መልእክትን ቁጥር 4ን እናወጣና የአምላካችን የእግዚአብሔርን ቃል እናነባለን። ዮሐንስ መልእክት አንደኛ ዮሐንስ ምዕራፍ 4ን እናወጣና ከ1 እስከ 6 ያለውን ብቻ እናነባለን። ይሄ ክፍል ወይንም ሐሳብ አጠቃላዩን የመጽሐፉን መልእክት ሊነካ የሚችል መልእክት ነው። እዚህ ጋር ግን ጎልቶ የታየው ሐሳብ ስላለ ይህንን ሐሳብ መንካት የግድ ስለሚለን ከዚህ ሐሳብ ተነስተን በመጽሐፍ ቅዱሱ በብዙ ቦታዎች ያሉት እውነት ነውና በዛ ላይ ቆመን አንድ ጉዳይ ከአምላካችን ከእግዚአብሔር ቃል እናያለን። ከቁጥር 1 ጀምሬ በጌታ በኢየሱስ ክርስቶስ ስም አነባለሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆን መርምሩ፣ ብዙዎች ሐሰተኛ ነቢያት ወደ ዓለም መጥተዋልና። እዚህ ላይ አንዳንዶቹ ሐሰተኛ አስተማሪዎች ይሏቸዋል። ብዙዎች ሐሰተኛ አስተማሪዎች ወደ ዓለም መጥተዋልና ወይም እዚህ ነቢያት መጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ። ኢየሱስ ክርስቶስ በሥጋ እንደመጣ የምታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስም በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህም የክርስቶስ ተቃዋሚው መንፈስ ነው። ይህም እንዲመጣ ሰምታችኋል፣ አሁንም እንኳ በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋቸውማል። በዓለም ካለው ይልቅ በእናንተ ያለው ታላቅ ነውና። እነሱ ከዓለም ናቸው፣ ስለዚህ ከዓለም የሆነውን ይናገራሉ፣ ዓለሙም ይሰማቸዋል። እኛ ከእግዚአብሔር ነን እግዚአብሔርን የሚያውቅ ይሰማናል፣ ከእግዚአብሔር ያልሆነ አይሰማንም። የእውነትን መንፈስና የስህተትን መንፈስ በዚህ እናውቃለን ይላል የአምላካችን የእግዚአብሔር ቃል። እነኚህን ሐሳቦች የሚመስሉ ከዚህ ሐሳቦች ጋር የሚሄዱትን በማቴዎስ ምዕራፍ 7 ላይ ከቁጥር 15 ጀምራችሁ የዚህን አይነት አስተማሪዎች ብሎ የእግዚአብሔር የአምላካችን ቃል የሚናገረው የሚጠቅሰው አለ። ከዛ ጋራ እያመሳከርን ሐሳቡን ልንወስደው እንችላለን። በአንዳንድ አስፈላጊ ጊዜያቶች የምናገረው አንድ ሐሳብ አለና እንደ ምሳሌ የምጠቀመው ወንጌላዊ ቢሊ ግራሃም አንድ ጊዜ ስለዚህ መንፈሳዊ ነገር አጠቃላይ በምናገርበት ጊዜ እንዲህ ብሏል ይባላል። እሱ እንግዲህ የገበሬ ልጅ ስለሆነ የከብቶችን ባህሪ በጣም የሚያውቅ ሰው መሆኑን በብዙ ሁኔታዎች ላይ ይናገራልና ይህንን ሁላችንም ሰምተናል ብዬ አስባለሁኝ። የማይገባኝ ነገር አለ፣ ጥቁር ላም አረንጓዴ ቅጠል በልታ ወይም ሳር በልታ እንዴት ነጭ ወተት እንደምትሰጥ አላውቅም። ነገር ግን ስለማላቀው ብዬ እስኪገባኝ ብዬ ወተቴን መጠቀሜን አላቆምኩም ብሎ ተናገረ ይባላል። ይህንን የምናገረው ከመንፈሳዊ ሁኔታዎች ከዚህ መጽሐፍ ከእግዚአብሔር ስላገኘነው ደህንነት በጌታም ስለምንኖረን ሕይወቶች አብዛኛውን ስንነጋገር ሁሉ በእጃችን የገባ ጠቅላላውን የምናውቅ አይደለም። ዋናው ነገር ግን ቢገባኝም ባይገባኝም ለአእምሮዬ ትክክል ይምሰል አይምሰልም ይህንን ቃል ግን ማመን ለደህንነት ነው። መዳን የሚፈልግ ሰው አማራጭ የሌለው ይህንን መጽሐፍ መጠቀም ነው። ምንድን ነው የሚለው ቃሉ? ለእኔ ስለማይገባኝ የወደድኩበትን መልክ ማስያዝ መሞከር የለብኝም። አለ አይደለም? አዎ ነው ብለው መጠቀም ማለት እንደዛ ነው። ዛሬ በዚህ ዘመን ከክፍሉም እንዳነሳ ነው እንደምታዩቱ በተለይ ስለ ሐሰተኛው ትምህርት ወይም የሐሰት ትምህርትን በማስመልከት ጥቂት ነገሮችን እንድንማማር ነው። ዛሬ እንደ መግቢያ አይነት ነው የሚሄደው። አጠቃላይ ብዙ ነገሮችን እንዲሁ ሊነካካ ይችላለሁ። ይሄ ሁሉ ግን መሰረታዊ መሰብሰቤን ለመስጠት ነው። በሚቀጥለው ይሁድ ደግሞ እግዚአብሔር እንደረዳን፣ እግዚአብሔር ምሕረቱ ከበዛልን ደግሞ ከዛ ትንሽ ደግሞ ጠበብ ባለ መልክ ልወስደው እግዚአብሔር ከረዳኝ እሞክራለሁ። እግዚአብሔር ቢወድ እና በሕይወትም ብንኖር ማለት ነው። እግዚአብሔር ስለ ሁሉ የተመሰገነ ይሁን። እንግዲህ በዚህ መጽሐፍ በምንመለከተው እውነት ከዛ ዘመን ጀምሮ አስቀድመውም ቢሆን ሐሰተኛ ትምህርቶች፣ ሐሰተኛ አስተማሪዎች ወይም በአንዳንድ የሚጠቅሰው ሐሰተኛ ነቢያቶች ይኖራሉ፣ አሉ። መንፈሱን አሁን የሚገልጥበትን ሁኔታ እንዳያችሁት ነው። እንመጣበታለን፣ ግን ጠንከር ባለ መልክ ነው ሐዋርያው እየገለጠ ያለው። እውነት አለች። በዚህ እውነት ላይ የሚሰራ የተዛባ ነገሮችን መጽሐፍ ቅዱሳችን ወይም አስተምሮቱ ስፋለስ እንደ ሐሰት ወይንም እንደ ስህተት ነው ይላል። እንግዲህ ያኔ ጸሐፊዎች አንዳንድ መጽሐፍ ቅዱስን የሚመለከቱ ሰዎች እንደሚናገሩቱ ገና እንጭጭ ነው፣ ትንሽ ነው እንዲያውም የነበረው፣ አሁን በመጽሐፍ ቅዱሱ በምናየው መልክ ትንሽ ነው የነበረው ብለው ሁሉ ይናገራሉ። ከዛ ጊዜ ጀምሮ እስካሁን በተለይ ከሶስተኛው መቶ ክፍለ ዘመናት ጊዜ ወዲህ ደግሞ ባለውም በጣም ያደገና እየተፈላሰፈበት መጽሐፍ ቅዱሱ በሌሎችም መልእክቶች ላይ የሚጠቅሰው እንደ ፍልስፍና ሆኖ በሚቀርብበት ሁኔታ እየሞገተ ያለ ጉዳይ መሆኑን እንመለከታለንና እንግዲህ ያኔ ከነበር አሁን በተለየ በረቀቀ አይነት ሁነት መንገዶች በዓለምና ቤተ ክርስቲያን ዙሪያ እንዳሉት እንመለከታለን። እንዲህ ተርጉም ያለው የሐሰት ትምህርት የምንለው መሰረታዊ የመጽሐፍ ቅዱስ አስተምሮትን ከመሰረታዊ የመጽሐፍ ቅዱስ አስተምሮት ያፈነገጠ ትምህርት ማለት ነው። ከመሰረታዊ የመጽሐፍ ቅዱስ አስተምሮት ትምህርት ያፈነገጠ ትምህርት ማለት ነው። እውቀት ወይም መረዳት ማለት ነው። ይሄም እውነትን ወይ መጨመር ካልሆነ መቀነስ ማለት ነው። እውነት እውነት ናት። እውነት ውስጥ ትንሽም ቢሆን ውሸት ከጨመራችሁ እውነትነቱ ቀርቷል። እውነት ግን እውነት ነው። ይህንን መጨመርና መቀነስ መሞከር ማለት ነው። ወይንም ይህንን እውነት መከለስ፣ መበረዝ፣ ማቅጠን ከሆነ ደግሞ ወይም ማወፈር መሞከር። እውነትን እውነት ላይ የሚሰራ ማፈንገጦች የሐሰት ትምህርት ብለን የምንጠራው ነው የሚሆነው። እንግዲህ ምናልባት የሐሰት ትምህርት እምነት ወይንም ተከታዮች ደግሞ የሚለውን ሐሳብ ከዚሁ ተነስተን መፍታት የምንችለው በአንድ አስተማሪ ስም ወይንም አስተማሪው ከመጽሐፍ ቅዱስ አስተምሮት አፈንግጦ በሚሰጠው ትምህርት ስም የሚሰባሰብ ጥቂትም ይሁን ብዙ ሰው ወይንም ሕዝብ ማለት ነው። በአንድ አስተማሪ ወይንም አስተምሮት ስም በአንድ ያውም ከመጽሐፍ ቅዱስ መሰረታዊ እውነት ባፈነገጠ መልክ በዚህ ሰው ስም ወይንም በዚህ አፈንግጦ ባስተማረው ትምህርት ስም የሚሰባሰበውን የሐሰት ትምህርት አማኞች ብለን እንናገራለን። ይህንን ሐሳብ እንግዲህ በሰፊው ከተመለከትነው ከመጽሐፍ ቅዱሱ ላይ ብቻ ተነስተው ከዛሬ እስካሁን ያለው በጣም ብዙ የማይቆጠሩ ብዙ ክፍፍሎች አሉ። የመጽሐፍ ቅዱስ እውነተኛ አማኞች የሐሰት ትምህርት ነው፣ ከእውነት ወጥቷል ብለው የለዩአቸው በጣም ብዙ ናቸው። ደግሞ ዘመኑ በጨመረ ቁጥር ይጨምራል እንጂ አይቀንስም፣ አይቀንስም። ይህን ነው ማወቅ የሚገባን። መጽሐፍ ቅዱሱን አጣመው ቀንሰው ወይም ጨምረው አንድ ሰው ፍቺ ሰጥቶ የዛ የአንድን ሰው ፍቺ እና በሰውየው ስም የሚደረግ መሰባሰቦች እነኚህን የሐሰት ትምህርት አማኞች ወይንም የሐሰት ትምህርት ተከታዮች እንላቸዋለን። በዚህ እውነት ተነስተን እንፈርጃቸዋለን። ምናልባት በዚህ ቃል መጠቀም ተገቢ ነው ብዬ ካልኩ ማለቴ ነው። እንደዛ እናደርጋለን። ቤተ ክርስቲያን ገና ስትወለድ ኢየሱስ ክርስቶስ በሰራው ስራ ሞቶ የኃጢአትን ዋጋ ከፍሎ ከሙታን በመነሳት መለኮታዊ መሲህነቱን ካረጋገጠ በኋላ፣ ካረገ በኋላ መንፈስ ቅዱስ በበዓለ 50ው ቀን ወርዶ ሰዎችን አገኛቸው። ዳግም ልደት መጣ። ቤተ ክርስቲያን ተወለደች ወይም ተተከለች ያን ቀን። እሱም ሐዋርያት ሥራ ምዕራፍ 2 ውስጥ የምናገኘው ነው። በዓለ 50ው እሳት በወረደ ጊዜ ሰዎች እንደ ሌላ ሰው ሆኖ ተለወጡ። ፈሪዎች ደፋሮች ሆኑ። ሐሰተኞችና አስመሳዮች እውነተኞች ሆኑ። ሌላ ሆኑ ማለት ነው። ይሄን ነው ዳግም ልደት የምንለው። ሰውየው ተለወጠ። ይህ እሳት መጥቶ በተሰራው በእነሱ ውስጥ በተቀመጠው ኮንክሪት ላይ ወርዶ ሌላ ማንነትን ገለጠ። ይሄ ነው ቤተ ክርስቲያን ያን ቀን ተወለደች። ሕያው ሆና በነበረችበት በኢየሩሳሌም ለሁሉ ታወቀች። 3000 ሰዎች ተጨመሩ። ምን አመጣው? ይሄ አዲስ ልደት ነው። አስቀድሞ ያልነበረ ፍጥረት፣ ሌላ ሰው ማለት ነው። በጣም የሚያስገርም ነው። ይሄን ዳግም ልደት የምንለውን በክርስቶስ ስራና በመንፈሱ መውረድ በሰዎች ሕይወት ውስጥ የተገኘውን አዲስ ማንነት እንደ ቀላል ልናየው እንችላለን። ግን በጣም አስገራሚ ነው። በጣም አስገራሚ ነው። የማያውቁት ልዩነት መጣባቸው። አዲስ ሰው ተፈጠረ ማለት ነው። ከውጭ ስናይ ያው ነው፣ ግን አሁን ማንም ሰው የሚያየው ነው። በብዙ እምነቶች ስር ያሉቱ ከተለያዩ የዓለም ማዕዘናት ወደ ኢየሩሳሌም ለበዓሉ አምልኮት የመጡት ሰዎች የት እስኪገረሙ ድረስ አስደናቂ ነው። እነኚህን ታዋቂ የሃይማኖት ሰዎችን 3000 ሰው በዛ ቀን አምኖ ተጨመረበት። ይሄ ምን ነበር የመጣው? ያ የተመሰረተችው የተወለደችው ቤተ ክርስቲያን ይህንን ስራ ሰራች ማለት ነው። ከዛች ሰዓት ጀምሮ የመጣው ቤተ ክርስቲያንን ከዛ ዘመን ጀምሮ ይሞግት የነበረው ተግዳሮት ሁለት ናቸው። ሁለት ናቸው። ተግዳሮት፣ ሙግት። እሱ ሙግት አንደኛው ከዓለም የምትቀበለው ስደት ነው። በተለይ በዛ ወቅት ከአለቆች፣ ከነገስታት፣ ከቄሳር የምትቀበለው ስደት ነበር። ስደት የመጀመሪያዊቷ ቤተ ክርስቲያን ከፍተኛ ሙግትና ጦርነት ነበር። ይህንን የሐዋርያን ሥራን ስታነቡቱ ምን እንደገጠማቸው እናውቃለን። ከዚህ ስደት የተነሳ ሁላችንም እንደምናውቅ ከዚህ እንኳን መንፈሱ ከወረደባቸው ሰዎች ጳውሎስንም ጨምሮ 12 ብናደርጋቸው የበጉ ሐዋርያትን ከነኚህ ከ12ቱ natural ሞት የሞተው፣ ምንም እንኳን ስደት የከበደ ስደትን ቢቀበል የሞተው ዮሐንስ ብቻ ነው። አሁን ስለ እሱ የምናነበው መልእክት የጻፈው። ይሄም መልእክት እንኳን በጻፈ ጊዜ በዕድሜው ፍጻሜ አካባቢ በትልቅ ሽምግልና ነው። ቃላቱን ቋንቋዎችን ልታዩ እንችላለን። ያ ብቻ ሳይሆን በሙሉ መረዳትና ታላቅ ባለስልጣንነት ነው የሚናገረው። የተገባ ይህንን ጉዳይ ለመሞገት የተገባ የተለየ በአለቅነትና በስልጣን ሁኔታ ነበር ይህንን የሚናገረው። ለምን? ማየቱ የመጀመሪያው ብቻ ሳይሆን በ experience ም ያለፈው ስለ እውነት እየገባው የመጣው በሽምግልናው ስናገር ንግግር ብቻ አይደለም፣ ድሮም ንግግር ብቻም ባይሆን ማለት ነው። ይሄ ስደት ነበር። ቄሳር ከዚህ እንኳን እየጠቀስናቸው ካሉት ከሐዋርያቶች የተቀሩቱ በሰይፍ ተሰይፎ ነበር የሞቱቱ። ለምን? ወንጌልን ስለሰበኩ፣ ዳግም ስለተወለዱ። በዚሁ አይነት መልክ ከየትም ስፍራ ይሄ መጽሐፉ ላይ እንደሚመሰክረን ድነው ከተለዩበት ሕዝብ ሁሉ፣ ቋንቋ፣ ነገድ ሁሉ ተመሳሳይ መከራ፣ ሞትን በዛን ጊዜ ከስደት የተነሳ ይቀበሉ ነበር። ማወቅ የሚገባን ይሄው ነው። ስደት አልቆምም። ስደት ደግሞ አይቆምም። ያነ ከነበረው ዛሬም ስታቲስቲክስ ሲሰራ ቤተ ክርስቲያን እውነት ከተለወጠች፣ መንፈሱ ከወረደባት፣ አስተሳሰቡ፣ ውስጣዊ ማንነታቸው ለውጢን ካመጣ ሁሉ ይመረርባታል። ስጋ ሁሉ ይመረርባታል። የስጋ አለቃ የምድሪቷ አጠቃላይ system ይመረርባታል፣ ይከፋባታል። ይሄም ምናልባት የምናስበው በከተማ ሊሆን ይችላል። ወገኔ በከተማ አይደለም። ነገስታት ቄሳሮች ብቻ ሊሆን ይችላል። እነሱ ሰይፍ ስለታጠቁ የነሱ ክንድ ፈርጣማ ከመሆኑ ባሻገር ቤተ ክርስቲያን ገበሬ መካከል ብትል፣ ያልተማሩ የምትላቸው ብትል፣ ክርስቶስና መንፈሱ አድሮብህ ይለውጡ እንጂ ስደት immediately ነው የሚመጣ። ይህንን መከራ ነበር የተቀበሉት። ዛሬም ያ መከራ እንዳለ አንርሳ። እውነት ከተለየን፣ እውነተኞች ከሆን፣ የተወለድንበትን አዲሱን ማንነት መልበስና መግለጥን ካመጣን ድንጋይ ውርወራ አሁንም አለ፣ ሰይፍ ዛሬም አለ፣ እሳት ዛሬም አለ፣ መጠላት መናቅ ዛሬም አለ። ይህንን አንገብጋቢ መከራ ነበር ገና ስትድን የተቀበለችው አንደኛው ተግዳሮቷ። ሁለተኛ ተግዳሮቷ የሐሰት አስተማሪዎች ነው፣ ስደት ነው። ይሄ ነበር አንዱ። የሐሰት ትምህርት አስተማሪዎች ስደትን በቤተ ክርስቲያን ላይ አምጥተዋል። ምን ማለት ነው? የተበረዘውን፣ የተቀየጠውን፣ የተጨመረ ወይም የተቀነሰውን እነሱ እዛው የዳኑበትን ወንጌል የማያድን ሌላ ወንጌል ይዘው መጡ። ወዲያው መጣ ማለት ነው። ይህን ነገር አስተውሉ ብያቸዋለሁ። እነኚህ ነገሮች የእግዚአብሔር መንግሥት እስካለች ድረስ ይኖራል።
ቤተ ክርስቲያን እስካለች ድረስ ይኖራል። እኛ አመቻምቸን ካልሆነ በስተቀር ይኖራል። ይሄ ቤት ይገፋል፣ ይሞገታል። ለዚህ ዓለም system ስላልሆነ አይመቸውም። በነፃ የሚቀበለው የለም። ሙግት አለ። ሁለቱ ፈተናዎች፣ ሁለቱ ሙግቶች ሲመጡባት በጣም በሚያስገርም ሁኔታ እነዛን የቄሳሮችን ሰልፍ፣ ጦርነት፣ ከዓለም የመጣውን ስደት ቤተ ክርስቲያን ጸንታ በመቆም በድል ተወጥታለች፣ አሸንፋለች። የመጀመሪያውን የስደቱን አሸንፋለች። ለምሳሌ ልንጠቅሳቸው የምንችላቸው ሰዎች አሉ። ቆስጠንጢኒዮስ የሚባል አንዱ ከአለቆቹ መካከል አንዱ በራሱ በነገሰበት ዘመን ለቤተ ክርስቲያን እውቅና፣ ሕጋዊ እውቅናን ሰጥቷል። በዛው በሚገፉበትና ከፍተኛ ስደት በሚደርስባቸው የተወሰዱ ንብረቶቻቸው እንዲመለስ ንብረት እንዲኖራቸው እውቅና በመስጠት የታዋቂ ሰዎች የነገስታቶች ቤት አድርጎ ነበር ቤተ ክርስቲያንን። በምን ነበር የሆነው? ቤተ ክርስቲያን በእነኛ መከራዎችና ስደቶች በሙሉ ይህንን በዚህ መልክ የመጣውን ስደት ማሸነፍ ስለቻለች ማለት ነው። እሱም ራሱ ቆስጠንጢኒዮስ ለመጀመሪያ ጊዜ ከመውደድና ከማድነቅ ውጭ ለውጥንም ባያመጣ ለሞት በተቃረበበት በሕመሙ ወራት ግን ታሪኮች እንደሚናገሩ፣ የቤተ ክርስቲያን ታሪኮች እንደሚናገሩት በጌታ ክርስቶስ ኢየሱስ ስም አምኖ ተጠምቋል። እንግዲህ በጌታ በኢየሱስ ክርስቶስ ስም አምኖ ተጠምቋል ነው የምላችሁ። ማመን ማመን ስለነበር ማለት ነው። በዛን ጊዜ ምንን ያመለክታል? ቤተ ክርስቲያን ያንን ሙግት፣ ያንን ሰይፍ፣ ያንን ሰልፍ፣ ያንን ስደት ድል ነሳች እንጂ አልተንበረከከችለትም። ይህንን ነው የሚያሳየን። ከነዛ አሁንም ቄሳሮች መካከል ዩሊያኖስ የሚባል ወጣት በጣም ጨካኝ ከባድ የነበረ ምናልባት ቤተ ክርስቲያንን ያጠፋታል ተብሎ የታመነበት ነበር። ከልጅነቱ ጀምሮ ይህንን መንገድ እጅግ ይጠላ እንደነበር፣ ቂም ይዞ እንደሚያድግ የቤተ ክርስቲያን ታሪካቶች ስለዚህ ስለ ዩሊያኑስ ይናገራሉ። ዩሊያኑስ የነገሰው 2 ዓመት ብቻ ነው። ቄሳር ሆኖ የነገሰው ለ2 ዓመት ብቻ ነው። ስሞት ግን እንደዚህ ነበር ያለው፣ እንግዲህ አሸንፈሃል አንተ የገሊላው ሰው ብሏል። እንግዲህ አሸንፈሃል አንተ ገሊላዊ ብሎ ነበር የሞተ ያሉ። አሸንፈሃል አንተ ገሊላዊ የምለው የዚህ ቄሳር የተናገረው የአሸናፊው የገሊላው ሰው ኢየሱስ ክርስቶስ ነው። እሱ የተቆመለት ይህም ቤተ ክርስቲያን የሚባለውን አጠፋለሁ፣ መንገዱን አጠፋለሁ ብሎ በቆመበት እሱ ሳይሆን አሸናፊው ግን ክርስቶስ መሆኑን በሞት አልጋ ላይ ሆኖ አረጋግጧል። ይሄ ግን የሚያመለክተው ምን ያህል ምንም ቢነድ ብነሳ ስደት የሚባለው ቤተ ክርስቲያንን ቢያጠራት ነው እንጂ ቢያበረታት ነው እንጂ እንደማያጠፋት ግንባሯን እንደማይመልስ የሚያመለክት ነው። እሷና ክርስቶስ ያኔ ኃይለኞችና አሸናፊዎች ይሆናሉ። የገሊላው ሰው ያ ደካማ የሚመስል ሰው ኃይሉ ባያላን ላይ ትታወቃለችና ስደት ያን ያህል ቤተ ክርስቲያንን አንበርክኮ ማያቅም፣ አስፈርቶ ማያቅም። ከባድ ነው፣ ግን ያጠራታል፣ ያጠነክራታል፣ ከጌታ ጋር ያጣብቃታልና ይህንን ስደቱን ድል በመንሳት እንዴት እንደተወጣች እንድንመለከት ፈልጌ ነው። በጣም ግን የሚገርመው ይሄ ነው። የሐሰት ትምህርት ግን ከቄሳር በላይ በቤተ ክርስቲያን ላይ ከብዶ ከፍተኛ ችግርን በቤተ ክርስቲያን ላይ ጥሏል። ይህንን የዳንበትን ወንጌል ለማጥፋት በጣም ከፍተኛ ጥረትን አድርጓል። እስከ ዛሬም ያደርጋል። እስከ ዛሬም ያደርጋል። ማየት የሚገባን ወገኖቼ ለቤተ ክርስቲያን የሐሰት ትምህርት የምንለው እውነትን መበረዝ፣ እውነትን መከለስ ምን ያህል አደጋ እንደሆነ ማወቅ እንድትችሉ ነው። ምን ያህል አደጋ እንደሆነ ወደ እውነት አልመጡም እንዳንል መጽሐፍ ቅዱስ ይዘዋል።
እውነት ነው ብለን እንዳንቀበል የተቀበሉት ለደህንነት አይበቁም፣ ለክርስቶስ ለመሆን አይበቁም። ክርስቶስ የሰጠው በሰዎች ላይ የምታየው እውነተኛና ግልጹ ክርስቶስን የመምሰል መልክና መንፈስ የላቸው። ሐዋርያው የተገለጠባቸው እውነት ተመልከቱ እናንተ ወገኖቼ። ምን ማለት ነው? የዚህ አይነት ከባድ አገላለጦች ስንመጣ እንመለከታለን። እንደዚህ ናቸው። ስለዚህ እንደዚህ ነው። ይህ የሐሰት ትምህርት የምንለው መንፈሳዊ መርዝ ነው። መንፈሳዊ መርዝ ነው። ምን ማለት ነው? መርዝ አይናቅም። ከመርዝ ጋር ቀልድ የለም። መርዝን አናስታምመውም። ከባድ ነው፣ ከባድ ነው። አንዳንድ የሚመስልን አይ ጥቂት ናቸው። የመርዝ ጥቂት የለም። መፈወስ ነው ያለበት፣ መሞገት ነው ያለበት፣ መነሳት ነው ያለበት እንጂ የመርዝ ትንሽ የለም። እንዴ ቄሳሪን ያሸነፈችን ቤተ ክርስቲያን እስከ ዛሬ ድረስ የሐሰት ትምህርት ሙግታል። ሰይፍ አልታጠቁም። ግን ከፍተኛ ሙግት የዳንበትን ወንጌል ይሄ ዋጋ ቢስ አድርገው ለመጣል ከፍተኛ ተጋድሎን የሚያደርግ የትምህርት አይነት ነው። ይህንን ወንጌል ማዛባት ነው። የአባቴ ልጆች፣ መቼም የዳንበትን ይህንን ወንጌል ሌሎች ሕይወታቸውን የሰጡበትን ዛሬ ምንና እናንተ እሱኑ ልናደርግ ፈቃደኞች እንደሆን እኔ አምናለሁ። ስለ ክርስቶስ ሞትን እንኳን መቅመስ እንደምንፈልግ አምናለሁ። ይህን እንዲህ የወደድነውን ጌታ ግን ከእኛ አጥቦ አሳንሶ አጥፍቶ ሌላ ክርስቶስን ሊያሰጠን የሚችል ትምህርት ግን እንዳለ አትርሱ፣ አትርሱ። ዘመኑ እጅግ በጣም ተወሳስበዋል፣ በጣም ተወሳስበዋል ወገኖች። እውነቴን ነው የምላችሁ። ከዚህ ከትምህርት አኳያ ስትመለከቱት በጣም የሚያሰጋ ነገር በጣም ብዙ ነው። በጣም የሚያስገርም እንዴት ነገሮች እየተገጣጠሙ እንዳሉ ስትመለከቱ ቀላል አይደለም። ምንም እንኳን ክርስቶስ ድል ነሺ ጌታ ሁሌም መሆኑ የምናውቅ መንፈሱ በኃይል እንደሚሰራ ዛሬም ብናምንም ግን ውስብስቡ ነገር ቀላል ነው ብለን የማናምነው እንደሆን እንድንረዳ እፈልጋለሁ። እንግዲህ ይሄ ሐሰት ትምህርት ብለን ስንል ዛሬ መተዋወቅ ነው ብያቸዋለሁ። የሚነካቸውን area ዎች ከኔም በላይ የምታውቁ ብዙዎች እንዳላችሁ አውቃለሁ። ግን ከዚህ አሁን ካነበብነው እውነት ተመልክተን እንየው ምን ያህል ይሄ ነገር ቀላል ጉዳይ እንዳልሆነ፣ በኃጢአት እንደመውደቅ እንደማይቆጠር፣ በሰይጣን እንደመፈተን እንደማይቆጠር፣ ከቄሳር ሰይፍ እኩል እንዳልሆነ የእግዚአብሔርን ቤት ለማፍረስ በዓለም ፊት የተጠላና የተናቀ ምስክር የሌለው ቤት ለማድረግ እንደዚህ አቅም ያለው የትኛው ምንም ነገር አታገኙ። የሐሰት ትምህርት ግን ክብደት አለው። ይህን እንኳን እንየው። በቃ ምን ያህል የቤተ ክርስቲያን አደጋ ሰይጣን አይደለም። የቤተ ክርስቲያን አደጋ ቤተ ክርስቲያን የሚጠሉ ነገስታቶች፣ ግሩፖች፣ ህዝብ ካልጠፋ ብሎ መነሳት አይደለም። የቤተ ክርስቲያን አደጋ የዚህ ትምህርት መበረዝ ነው። የዚህ ትምህርት ወይ መጨመር ወይ መቀነስ ነው። ሌላ ወንጌል ነው። በጣም ትልቅ ትልቅ ችግር። ቤተ ክርስቲያን ያላት አስገራሚ ሀብት እንቋ ይሄ ቃል ነው። ይህን ቃል ከጠበቀች፣ ይሄ ቃል ከኖርላት አለች። ይህን ቃል ከተነጠቀች፣ ከተበላሸባት፣ ይሄ ቃል ከተበረዘ አንድም ነገር የቀራት የላትም፣ ምንም የላትም። ምናልባት እግዚአብሔር ያስነሳቸው ያለፉት ብዙ ጊዜ የምትሰሙት ሁላችንም ልናየው ያልቀረን ምናልባት እኛ ባለንበት ጉባኤም ባይነገር የምናውቀው ይህን ጥቁሩን መጽሐፍ ልጣለውና እንደወረደ ልንገራችሁን የእግዚአብሔርን ቃል የሚሉ እንዳሉ አውቀናል። በየትኛው መድረክ? በአማኞች ወንጌላውያን አማኞች መድረኮች ላይ ይህን ላለፈ ዓመት ሰምተናል። ቀላል ሊመስልን ይችላል። ቀላል ሊመስልን ይችላል። ቀላል ሙግት፣ ቀላል እንዲያው በዚህ መልክ ብቀርጸው ቀላል ስድብ ለአምላክ መንግስት እንደሆነ ሊመስላችሁ ይችላል።
ይህን ልንጥል ማለት ነው። ግን ያ እንዲሁ በቃ ደፍሮ ተናገረን እንጂ በጸጥታ ግን ይህን የሚያስጥለን ስፍር ቁጥር የሌለ አስተሳሰቦች አሉ፣ አስተምሮቶች አሉ። ይህን አስጥሎን ከዚህ ነፃ አውጥቶን በሕይወት እንዳለን እንድንቆጥር የሚያስመለክት ብዙ ብዙ ሁኔታዎች እንዳሉ ማወቅ አለብን። የሐሰት ትምህርት የምንለው ይሄ ነገር የሚፈጥረው ወይንም ዋናው ችግሩ ምንድን ነው ብለን ብናየው ሶስት ነገሮችን አያለው። ምንጩ ችግር ነው። የዚህ ትምህርት ምንጩ ነው ችግር። አይታይም፣ አይታወቅም፣ በውጤት ብቻ ነው የሚገለጠው። ምንጩ ችግር ነው። እዚህ ላይ ሐዋርያው የገለጠው ሰይጣን ዲያብሎስ ነው ነው የምለው። ወገኖቼ ተመልከቱ። እኛ የሐሰት ትምህርት የሐሰት ትምህርት እንላለን እንጂ ማን እያመጣው እንዳለ ዋናውን አናውቅም። ምናልባት ሰዎች ይታዩናል። ይህንን መመሳቀል ግን ምንጩ ከማን ነው የምንለው በዚህ መሰረት ይህንን የሚያደርገው ሰይጣን ነው ነው የሚለን። ይህን ትምህርት የሚበርዝ፣ ይህን ትምህርት የሚከልስ፣ ይህን ትምህርት የሚጨማምር፣ የሚቀናንስ፣ ከዚህ ከሚናገረው ለማውጣት እንደፈለገ ነጥቆ የሚያጅል ሰውየው አይደለም፣ መንፈሱ ነው። ይሄ ነው ዋናው ችግር። ዋናው ችግር ይሄ ነው። እንግዲህ ነገር ከሰይጣን መሆኑን ካወቅን የአባቴ ልጆች በምን ቋንቋ እንታረቃለን? በምን ቋንቋ እንስማማለን? ይሄ መታወቅ የሚገባው ነገር ነው። ልንታረቅ አንችልም። የሐሰት ትምህርቶች ምንጩ ነው ክፉ፣ ምንጩ ነው ክፉ። ነግሬያችኋለሁ የአባቴ ልጆች፣ ሰይጣን ነፍሰ ገዳይ ነው። ገና ስመጣ የመጣው ሊሰርቅ፣ ሊያርድ፣ ሊገድል እንጂ ስለሌላ ስለምንም አልመጣም ይላል ዮሐንስ 10 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲገልጠው፣ ዮሐንስ ወንጌል 10 ላይ ሊገድል ነው፣ ሌላ ምንም ዓላማ የለው። እነኚህ አሁን የምትሉት የሐሰት ትምህርቶች በበዙበት ሁኔታዎችና ጊዜያቶች ውስጥ ወገኖቼ እንዴት አድርጎ እንደሚገድል እኔ ምስክር ነኝ። እኔ ምስክር እንዴት አድርጎ እንደሚያጠፋቸው በስመ አማኝ፣ በስመ ክርስቶስ፣ የክርስቶስ ተከታዮች የሚያስገርሙ ጥፋቶችን ምንም እንኳን እንግዲህ በሽታዎች የተለያዩ አይነቶችን ቢሆኑ፣ የራስ በሽታም ቢኖር አእምሮ ነስቷቸው እንዴት እንደሚገድል የአይን ምስክሮች ነን። ይሄ እንዴት ነው የሚመጣው? ሐሰት ትምህርት መርዙ የሚያመጣው ነው። ምንጩ ሰይጣን ስለሆነ የዚህ ትምህርት ችግሩ አንዱ እሱ ነው። ሁለተኛ መጽሐፍ ቅዱስን ማመን ያለመፍቀድ፣ ይህንን ትምህርት ይህንን ሐሳብ ከዚህ ምንጭ የተቀበሉ ሰዎች መጽሐፍ ቅዱስ የምንለውን ይህን ቃል ለመቀበል ያለመፍቀድ ምርጫ ነው ያላቸው። በጣም የሚያስገርም፣ በጣም የሚያስገርም፣ በዓለም ላይ ያለ የእምነትን መጽሐፍ በዚህ ልክ እምቢ የሚል ሰው አታገኙም። እኔ ሁላችንም እንደ ኢትዮጵያ ማህበረሰብ እናውቃለንና ይህንን መጽሐፍ real sense አንዳንዶች አክራሪዎች ካልሆኑ እስላሞች ያከብሩታል። የክርስቲያን የእምነት መጽሐፍ ነው ይላሉ። ይፈሩትማል። በየዋህነት ይፈሩታል። በተቃራኒው ሌላውንም ደግሞ የእምነት መጽሐፎች ሌሎች ያከብራሉ፣ ይፈሩትማል። ይሄ test ያደረግኩትን ነው የሚነግራችሁ። ይፈሩታል። በስመ ሃይማኖቶች ያሉን በሙሉ ማለት ነው። እንደዚህ ነው ቅብብሎሹ። በጣም የሚገርማችሁ ይህ መጽሐፍና ቃሉን የማይፈሩ ግን የሐሰት ትምህርት የነኩ ሰዎች ናቸው። አይፈሩም፣ አያከብሩም፣ ሊቀበሉ ፍላጎት የላቸውም። ይዘው እንኳን ቢኖሩ የወደዱትን ከመካከል ቢነጥቁ እንጂ ይህም መጽሐፍ መቀበልን አይፈልጉም። ይሄ በጣም አስቸጋሪው ክፍል ነው። አስቸጋሪው ክፍል ነው። ይህም መጽሐፍ እንደወደዱት እንጂ እንደምል ያለመቀበል ችግር በሐሰት ትምህርት አስተምሮቶችና አስተማሪዎች ዘንድ፣ ተከታዮች ዘንድ አለ።
ምን ያህል እንደሚቀበሉ እንደምታውቁት ውሎ ካደሩ በኋላ መጽሐፉን፣ ይቅርታ፣ መጽሐፉን ሌላ መለወጫ ነገሮች ይሰሩበታል። ስር ከሰደዱ ራሳቸውን ከቻሉ በኋላ ሌላ ይሰሩበታል። ሌላ ትርጉም መስጫ፣ ሌላ መናገሪያ፣ በዛ በኩል ሌላውን ይሰሩታል። ይህንን ከመንገድ ያስወግዳሉ። ሶስተኛና የመጨረሻው እነዚህ ይህን ትምህርት በማስመልከት አስተማሪዎቻቸውን ከመጠን በላይ ያምናሉ። ይህን በጣም የሚገርመው እንግዲህ መጽሐፍ ቅዱስን ማመን ትተህ አንድ አስተማሪን ከመጽሐፍ ቅዱስ በላይ ማመን እንዴት አይነት እንዲያው ልርዳው ብላችሁ ብትሉ፣ ልፈውሰው ብላችሁ ብትሉ ምን ያህል አስቸጋሪ መሆኑን ተመልከቱ። አስተማሪዎቻቸውን ከመጠን በላይ ያምናሉ። ይሄ ምናልባት በትምህርቱ ብቻ መስሏችሁ ሊሆን ይችላል። በትምህርቱ ብቻ አይደለም። እስከ ዛሬ ድረስ ከዛ ሰው የሚወጣውን ሁሉን ነገር ያምናሉ። ሁላችን የምናውቃቸው ታሪክ በጣም ብዙዎች ናቸው። የት አገር ብትሉ እነ አሜሪካ፣ እነ ኮሪያ፣ በሰለጠኑት ሌሎች አገሮች ሐሰት ትምህርት በገባባቸው በተማሩ ማህበረሰቦች መካከል ስለ ትምህርቱ ቃሉን ብቻ ማመን አይደለም። እነኚህ ሰዎች በድፍረት ፊታቸው ይወጡና ነገ መርዝ ገዝታችሁ እንድትመጡ ይላችኋል። በእኛ ዘመን የተከላከሉትን ወገሌ ገሌ ይህን ይህን ልላችሁ ብዙ አያስፈልግም። ምን እናደርጋለን ብላችሁ ስትሉ ትጠጣላችሁ። መርዝ፣ አዎ፣ እንደዚህ አይነት መሳሪያ ታመጣላችሁ፣ እራሳችሁን አቃጥላችሁ ትሞታላችሁ። ይህም መመሪያ ሰጥተው የሰው ልጅ እንደኔና እንደናንተ የተነሳ ከማመናቸው፣ ሰውየውን ከማመናቸው የተነሳ መርዝ ይጠጣሉ። የሚያቃጥል አቀጣጣይ ነገር በእጃቸው በራሳቸው ላይ አቀጣጥለው ራሳቸውን ይገላሉ። ይህ አስገራሚ ነው። ሳር ይበላሉ። ለምን? የሚያምኗቸው ከመጠን በላይ ነው። እንደነሱ የተፈጠረ የአዳምን ዘር ከመጠን በላይ ያምናሉ። ምን ያህል አስቸጋሪ እንደሆነ እግዚአብሔር ማስተዋልን ይስጠን። ለምን በዚህ ዘመን መጠንቀቅ በጣም አስፈላጊ ነው። መጠንቀቅ አለብን። ከመጠን በላይ አስተማሪዎቻቸውን ያምናሉ፣ ያሉትን ሁሉ ያደርጋሉ። ይሄን አምጣ ያመጣሉ፣ ይሄን መልስ ይመልሳሉ። ራስህን አጥፋ ራሳቸውን ያጠፋሉ። እዚህ ድረስ እናስ በምርመራዎች በተደረገው ስታቲስቲክሱን በሚነግረው የተከታተሉ ሰዎች የሚያውቁት እንደዚህ የሚደረጉ ሰዎች ያልተማሩ መሃይማን ብቻ አይደሉም። ምሁራኖች፣ ወንጀል መርማሪ ፖሊሶች፣ ፈራጅ ዳኛዎች የአንድ አገር ይህንን ሁሉ ለምን ይሰራሉ? ይህንን የሚያስተምሩትን ሰዎች ከመጠን በላይ ከአቅም በላይ ያምናሉ። መጽሐፍ ቅዱሱን አይደለም የሚያምኑት። እንግዲህ ወንድሞቼና እህቶቼ ተመልከቱ። ይህም መጽሐፍ እንዳለ ማመንን እምቢ ባልን ቁጥር እያጋደልን ያለንበትን አደጋ ተመልከቱ። ይህም መጽሐፍ ግን መርምሮ ፈቶ በአግባብ የሚያምኑ ሰዎች ሌላን ሰው በወንድምነት ከመውደድ ውጪ ሌላን ሰው የመውደድ ግዴታ እንደሌላባቸው ያውቃሉ። ሌላን ሰው የማመን ግዴታ የለባቸውም። አንድ ነጠላ ሰው እንዲህ ያምናሉ። ከዛ ዘመን ጀምሮ እስከ ዛሬ ድረስ የአባቴ ልጆች በዚሁ አይነት መንገድ ነው እየታመነ እየተከደበት ያለው። ይሄ አንድ ሰው ከእግዚአብሔር በላይ ይታመናል፣ ከመጽሐፍ ቅዱስ በላይ ይታመናል። ይሄ ትምህርት የነካካው area ዎች ከፍተኛ ችግር ነው። እዛ ውስጥ ሲገባ ወደ ሰውየው የሚመጣ ችግር ነው። በቃ በጣም አስቸጋሪ ችግር ነው። ይህም መጽሐፍ ማመን ግን ወገኖቼ ከዚህ ሁሉ አርነት የሚያወጣ ትምህርት ነው። እኛን ተመልከቱ። ይሄ መጽሐፍ አመጣጡን ራሱ ተመልከቱ። በኤፌሶን ምዕራፍ 2 ቁጥር 20 ላይ የሚነግረን በነቢያትና በሐዋርያት መሰረት ላይ ታንጻችኋል ነው የሚለን። Single የምናምነው መድኃኒታችንን ክርስቶስ ኢየሱስ ጌታ የሆነውን መጽሐፉ ነቢያቱና ሐዋርያቱ የመሰከሩለትን ብቻ ነው። ለምን አመን ነው? መጽሐፉ ስለሚመሰክርለት ነው። ነቢያቱ፣ መዝሙራቱ፣ ኦሪቱ፣ ሐዋርያቱ ስለመሰከሩለት ነው። ይህን የመሰከረው ደግሞ ነጠላ ሰው አይደለም። ባለፈም በጥሩ መልክ ወንድማችን ዶክተር ዮሐንስ ለእኔ ግን ስር ስሰማው በጣም ጥሩ መልክ ስለነገረን በቂ እውነት አለ። እንደዚህ ጉባኤ እግዚአብሔር ረድቶናል። ግን እነሱ ማህበር ናቸው። በራሳቸው እይታ አንዱ ለአንዱ በሚመሰክርበት ያዩትን እውነትና ሕይወት ገለጡት። አንድ ሰው አይደለም ያመን ነው። አንድ ያመንነው ቢኖር አምላካችን እግዚአብሔር ብቻ ነው። የተቀረውን ግን እነሱን እያመሳከር እነሱም እየተመሰካከሩ እኔን እመኑኝ ሳይሆን እንደ አንድ እውነት ተናጋሪ ብቻ መሆንን እየገለጡት ነበር። ይህንን ያመጡት ይህንን ነው የምናውቀው። እግዚአብሔር አምላካችን የተባረከና የተመሰገነ ይሁን። ሐሰቱ የሚከሰትባቸው አካባቢዎች ደግሞ አሉ። ከመጽሐፍ ቅዱሳዊ እውነት የት የት ጋ ነው የሚያደራው፣ የት የት ጋ ነው የሚቆመው የሚለውን ስንመለከት አንደኛ በአብ በወልድ በመንፈስ ቅዱስ አንድ አምላክነት ላይ ብዙ ጊዜ የስህተትን ስራ ይሰራሉ። አብ፣ ወልድ፣ መንፈስ ቅዱስ አንድ አምላክ ላይ እንግዲህ አብና ወልድ መንፈስ ቅዱስ በመጽሐፍ ቅዱሳችን ውስጥ የመጽሐፍ ቅዱሱ አምላክ አንድ አምላክ ብለን ስንል ይሄ ነው። እነኚህን ነገሮች ቅድም እንዳልኳችሁ በወንጌላዊ ቢሊ ግራሃም አስተሳሰብ በሰጠው ምሳሌ ላይ እንዳልኳችሁ እኛ ይሄንን ልናምን ማስረጃ እዚህ ውስጥ ስላለን ነው እንጂ ይሄ ነገር ለአእምሮዬ ወይንም እንደሚዳሰስ እንደሚጨበጥ ፈትፍቼው ሊገባኝ የሚችል ስለሆነ ነው። ግን እዚህ ዙሪያ ግልጽ ከመጽሐፍ ቅዱስ የተፋለሰ ሐሰትን ይሰራሉ፣ ሐሰትን ያራምዳሉ። ሁለተኛ የክርስቶስ ፍጹም አምላክነትና ፍጹም ሰው መሆን ነው። አምላክና ሰው መሆን በዚህ ላይም እንዲሁ ተመሳሳይ ችግሮች ይሰራሉ። እግዚአብሔርን አመሰግናለሁ። ባለፈ ይህ ክርስቶስ ማን ነውን በጥሩ ሁኔታ ተምረናል። እንደዚህ ጉባኤ ቀላል ነገር አይምሰላችሁ። ዋና መሰረት እውነት ነው። ይህንን ማወቅ ይገባናል። ክርስቶስ ፍጹም ሰው ነው፣ ፍጹምም አምላክ ነው። አምላክነትን የተወ ሰው አይደለም። ሰውነትን ደግሞ የተወ አምላክ አይደለም። ይህ እንዴት ሆነ? ለእግዚአብሔር የሚሳነው ምን አለ? ማርያም መልስ ያገኘችው ይህም ብቻ ነው። ይህ እንዴት ይሆናል አለች። መልሱ ይሄው ነው። ለእግዚአብሔር የሚሳነው የለም። እግዚአብሔር ምን ይሳነዋል? ስለዚህ እኛ ማመን ግን መዳንን ከፈለግን ማመን ያለብን ፍጹም ሰው ፍጹምም አምላክ ነው። አምላክነት ትቶል ሰው የሆነ አይደለም። ሰው መሆን የቀረበት አምላክ አይደለም። የተዋሃደ የተበረዘም አይደለም። ፍጹም ሰው ፍጹም አምላክ ነው። ሶስተኛው ስለ ሰው ልጅ ማንነትም እዚሁ ላይ ፍልስፍናው አስቸጋሪ ይሆናል። ማለት ሰውን፣ ድነቱን፣ አለመዳኑ እነዚህ ዙሪያ ሰውኛ ፍልስፍናዎች ይሰሩና በመጽሐፍ ቅዱስ ስም ሊቀርቡ ሊሰገሰጉ ይሞከራሉ። እነኚህ ዙሪያዎች ላይ ስህተቶቹ በአብዛኛዎቹ ይሰራሉ። ቢሊ ግራሃም አንድ ጊዜ አንድ ጥያቄ ተጠየቅኩ ነው የሚሉትና ይህንን ጥያቄ ወደ አንድ ዩኒቨርሲቲ ሲሄድ እነኚህ የተማሩ ሰዎች ጠየቁት። ይህ አሁን ዓለምን እየዞርክ የምታስተምረው መጽሐፍ እኮ በእውነቱ ካስተዋልከው ሰውን ለምታስትበት ነው እንጂ በጣም የተሳሳተ አይነት መጽሐፍ ነው። ማስረጃን ደግሞ ከፈለክ እኛ እንጠይቅ ያሉትና ዮናስን፣ ይሄ መጽሐፍ የምለው ዮናስን አሳ ነባሪ ወሰደው። አሳ ነባሪ ውጦት 3 ቀንና ሌሊት ከሆዱ ውስጥ አደረ፣ ዋለ አደረ።
ከዛ በኋላ ደግሞ ተፋው፣ ሕያው ሆኖ ሄዶ ሰራ ትልልና እንዲያው ይሄንን እንዴት ነው አንተ አሁን አምነህ ለሕዝብ ደግሞ የምታስተምረው የሚል ሙግትና ጥያቄ ቀረበለት። ቢሊ ግራሃም ግን መልስን የሰጠው ለነሱ ቀጥተኛ ጥያቄ በማይመስል መንገድ ነው። እኔ ግን በጣም የሚያከብረው ዛሬም በእናንተም ዘንድ የተከበረ እንዲሆን የሚወደው ያም መልስ ነው። ይህ ምሳሌ የምትጠቀምኩት ለዛ ሐሳብ ነው ወገኖቼ። ቢሊ ግራሃም የመለሰው እኔ አሳ ነባሪው ዮናስን ዋጠና 3 ቀንና ሌሊት ሆዱ አሳደረ ሳይሆን ይሄ መጽሐፍ ቅዱስ ዮናስ አሳ ነባሪን ውጦ 3 ቀንና ሌሊት አሳደረው ብል ሌላውን ሳይሆን ምን ይመስላልን ሳይሆን መጽሐፉ ያለውን እንዳለ አምናለሁ ብለዋል ይባላል። የጌታ ልጆች የሚያስፈልገን በጊዜው ይገባናልና መጽሐፉ ያለውን እንዳለው ማመን ብቻ ነው። በቃ መቀበል ብቻ ነው። የእግዚአብሔር ቃል ምን ይላል? እሱ ትልቅ ነገር ሊሆንልን ይገባናል። ቃሉ ያለው ሁሉ ቢገባኝም ባይገባኝም እሱ ትክክል ነው እንዳለ የሚወስድ generation የእግዚአብሔር ሕዝብ እንደሚያስፈልግ ይህንን ወገኖቼ እንድታስቡ እፈልጋለሁ። እዚህ ላይ ግን የሚፈላሰፉት የሐሰት ትምህርት ላይ ይወድቃሉ፣ ከእግዚአብሔር ጎድለው ለሰይጣን ይቀርባሉ እና ከዛ መጠንቀቅ ይገባናል። ስለ እነዚህ የሐሰት አስተማሪዎች የተነገረው አንዳንድ ሐሳቦች አሉ። በተለይ የጌታ ኢየሱስ ክርስቶስ ጴጥሮስና ጳውሎስ ያሉትን ብናገር በጣም ጥሩ ይመስለኛል። ጌታ ኢየሱስ ክርስቶስ የበግ ደም ለምድ የለበሱ ተኩላዎች ብሏቸዋል። ማቴዎስ 7 ከ15 እስከ 18 ስናነብ ምንድናቸው? ተኩላዎች፣ ነገር ግን የበግ ለምድ የለበሱ ብሏቸዋል። ጴጥሮስ ደግሞ በሁለተኛ ጴጥሮስ ምዕራፍ 2 ውስጥ ከአንድ ጀምራችሁ ሙሉ ምዕራፍ ብታነቡ በጣም ደስ ይለኛል። ጊዜ ኖሯችሁ ብታደርጉም ደግሞ መልካም ነው። በዚህን ጊዜ ያላቸው ሐሳቦች አሉ። እራሳቸው የጥፋት ባሪያዎች ሆነው አርነት ትወጣላችሁ እያሉ ተስፋ የሚሰጡ ከንቱና ከመጠን ይልቅ ታላቅ የሆነውን ቃል የሚናገሩ ደፋሮችና ኩሩዎች ይላቸዋል። ደፋሮች፣ በጣም ኩሩዎች። በዚህ ሁሉ ውስጥ ግን ራሳቸው የጥፋት ባሪያዎች ናቸው ይላል። በጣም የሚያስገርም ነው። ይህንን ነው ያለው። ጳውሎስ ደግሞ በሐዋርያት ሥራ ምዕራፍ 20 29 30 እንደዚህ ስታነቡት ሐዋርያት ሥራ ምዕራፍ 20 ላይ ስናነቡ ጳውሎስ የማይራሩ ጨካኝ ተኩላዎች ይላቸዋል። ከክርስቶስ followers ን ነጥቀው እራሳቸውን እንዲከተሉ የሚያደርጉ ጨካኞች፣ የማይራሩ ተኩላዎች ይላቸዋል። ሁሌ የሚገርመኝ ይሄ ነው። ክርስቶስን follow ስናደርግ የእሱ ደቀ መዛሙርት፣ እንግዲህ ደቀ መዛሙርት ማለት የክርስቶስ ተከታዮች ማለት ነው። ክርስቶስን ስንከተል እንድንከተል የቀመስነዋል፣ የሚጠብቀን ሕይወት አለ። ዛሬ ላይ ለዚህ ሁሉ ማረጋገጫ የሕይወት ምስክርነት አለ፣ እከተለው ዘንድ ያስቻለኝ። እነዚህ ደግሞ ከክርስቶስ ነጥቀው የራሳቸው ደቀ መዛሙርት ተከታዮች ላደርጓቸው በማይሆን ማባበያ ቃል ያስታሉ ነው ብለው። እንግዲህ አስቡ ወገኖቼ፣ ይህም ማባበያ የሚሰጠው ማንነት ሲገልጥ ተኩላ ብለዋል። የማይራራ ጨካኝ ተኩላ ብለዋል። እናንተ አስቡ፣ እንደ በግ ተኩላን ከተከተልን በኋላ ሞት እንጂ ሕይወት አይጠብቀን። ግን ኢየሱስ ክርስቶስ በዚህ ውስጥ ያለውን ቅድም መግቢያ ላይ የጠቀስኩትን መርዛማ ማንነት እየጠቀሰ ነው። አሁን የሚታየው ምስኪን ሰው ነው። ምስኪን አስተማሪዎች ናቸው። እነኚህ አስተማሪዎች ግን የተነደፉ ናቸው፣ የተመቱ ናቸው። ያ የሐሰት አባት ይዟቸዋል። እሱ ስንከተል indirectly ሰይጣንን ስለተከተል ሰይጣን ሊሰባብረን፣ ሊገለን፣ ሊያርደን እንደወሰደ ማወቅ ይገባናል። እነዚህ እውነቶች በመጽሐፍ ቅዱሳችን ከጌታችን ኢየሱስ ክርስቶስ ከሌሎችም ክፍላቶች ስንመለከት ሐዋርያቶቹ ይህንን ብለዋል፣ ተናግረዋል። ይህ በዚህ አይነት መንገድ ገልጧቸዋል። እንግዲህ ጥቂት ነገር ብቻ ነው መናገር የሚችለው ከሰዓቴ የተነሳ ዛሬ እንደ መግቢያ ነው ብያቸዋለሁ። ይሄ መጽሐፍ እንግዲህ አንደኛው ዮሐንስ አሁን ያነበብነውን ክፍል ቅዱሳን በመንፈስ ቅዱስ ተነድተው እንደጻፉት፣ በእግዚአብሔር ተልእኮ በቅዱስ መንፈስ ተነድተው ወይም ተመርተው እንደጻፉት የቤተ ክርስቲያን መልእክት እንደሆነ ሁላችንም የምናነበው ነው። ሐዋርያው ይህንን የጻፈውን በሚጽፍበት ሁለት ዋና ዋና ሀሳቦች ነው ያሉት። ሁለት ዋና ዓላማዎች ማለት እንችላለን። ይሄ ዋና ዓላማ ሐሰትን ለመግለጥና ለማራቆት ነው። ዝም ብል የማይለዩ የማያውቁ ብዙ ምዕመናኖች አሉ። አሁን ይህን የሚያስተምርበት ይህን የጻፈበት በመንፈስ ቅዱስ ተነድቶ ተመርቶ ይህንን የሚጽፍበት ምክንያት ሐሰት እንዳይሰወር ነው። ወገኖቼን ሌባ በባህሪው መደበቅ ይወዳል። ስለዚህ ነው ጨለማ ይወዳል ይባሉ። ዝም ቢባል ደስ ይለዋል። ቤተ ክርስቲያን የትኛውንም መሰል ስራዎችን የምትሞግተው ከፑልፒት ነው። ላለፉት ዓመታት ብዙ ጊዜ wise ኦች ስለሆኑ መፈክራቸውን አውቃለሁ። አሁን ባልናገር ጥሩ ነው። እንደዚህ አይነት ጉባኤ አስቸጋሪ ነው። ምክንያቱም የኖርንንን family ንን መከላከል እስካልሆነ ድረስ እንደ ትምህርትስ እስከሆነ ድረስ ብዙ ነገርን አፍጦ መናገር አስፈላጊ የማይሆንበት ቤት ነው። ቢሆን ኖሮ ግን እነዚህን ሁኔታዎች አንዳንዱን በደንብ መፍታት በጣም ያስፈልጋል እና የሐሰት ትምህርትን ማራቆት ነው። እንግዲህ ቤተ ክርስቲያኖች በየትኛውም ስፍራ ስትኖሩ አንድ የተዛባ ነገር ካለ ጥሩ ክትባት፣ ጥሩ መድኃኒቱ ከፑልፒት ለጉባኤ መንገር ነው፣ ሰፈር አይደለም። ዋና መድኃኒቱ ይሄ ነው። ይህን እዚህ ዙሪያ ግን ብዙ ብልሃት እንደሚሰሩ ላለፈ ዓመታቶች ብዙ experience አለኝ። በመላ መሰወር፣ መደበቅ፣ መጋረጃ መፈለግን ወንድሜ፣ እውነት ተገልጦ በእውነት ብቻ ነው በሕይወት መኖር የማንችለው። የያዝነው ነገር ይሁን አይሁንን ከቤተ ክርስቲያን ፑልፒት መስማት ግን ትልቅ መድኃኒት ስለሆነ ቤተ ክርስቲያን ለዚህ ትበራለች። ሐዋርያው ይህን መልእክት ያስተማረው ሐሰትን ለመግለጥ ነው። አላዋቂዎች መጋረጃው ካልተቀደደና ካላዩ አያውቁትም። ሁለተኛ ለሚያምኑት መዳን እንዴት እንደሚገኝ ለማሳወቅ ነው። እዚህ ጋር ይህንን መዳን ከሌሎቹም ክፍሎች ስናዩ መዳንን በሌላ አይነት መልክ ነው መዳንን የምታገኝበት ተብሎ የሚነገረው በሌላ አይነት መንገድ ነው። እዚህ ግን ሐዋርያው የሚናገረው በክርስቶስ በማመን ነው ብሎ ነው የሚናገረው። ክርስቶስ በስጋ እንደመጣ የሚያምን መዳን በዚህ ነው። ይህንን አስረግጦ ነው የሚነግረን። እንግዲህ ይሄ መልእክት የሚደገፍባቸው አሁን ያነበብነው ክፍል የተለያዩ በዛን ጊዜ አሉ የምንላቸው የተጻፉ የመጽሐፍ ቅዱስ መልእክቶች ዛሬም ብለን የምናምናቸው በዛ ሁሉ ውስጥ ይሄ ሙግት ይሄ የሐሰት ትምህርት ተንጸባርቋል። በጣም ነው የሚገርመው። እንግዲህ ዋናዎቹ ቆላስስ አለ፣ ሁለተኛ ጴጥሮስ፣ ይሁዳ መልእክት። እኔ ከነዚህ ቆላስስን፣ ሁለተኛ ጴጥሮስና የይሁዳ መልእክት ነው ወሰድኩት። ረዥም ጊዜ ሰው የሚያስተምረውን ነው። ወደ መጽሐፉ እጄ ሳላመሳክር በዚህ አይነት መልክ የሚወስደው እንደ text የወሰድኳቸው እነኝን ክፍላቶች ነው። የተቀሩቱ መጽሐፍ ቅዱሶች ጢሞቴዎስን እንደምታውቁት ብታነቡት፣ ቲቶን ብታነቡት፣ ቆሮንቶስ ውስጥ ያሉት እያንዳንዱ የወቅቱ ችግሮች መነሻው ይኸው የሐሰት ትምህርት ነው። እያስቸገረ እየሞገተ የመጣው ይኸው ትምህርት ነው። የአዲስ ኪዳን መልእክቶች እንግዲህ ከሞላ ጎደል ይህንን የሐሰት ትምህርት ለመሞገት የተጻፉልን መልእክቶች ናቸው። ይሄ ክፍል ብቻ ሳይሆን ማለት ነው። ወገኖች አንድ ነገር እንወቅ። የሐሰት ትምህርት አባቱ የሐሰት አባት የሆነው ሰይጣን ነው። ይሄ የሚገልጥልን ይሄንን ነው። ቁጥር 1 ላይ መንፈስን ሁሉ አትመኑ፣ ለምን ከእግዚአብሔር እንዳለ ሁሉ ከዲያብሎስ አለ። ይህንን ነው እኛ ትምህርት የምንለው። ማወቅ የሚገባን ይህንን ነው ወገኖቼ። ይሄ ትምህርት ዛሬ አይደለም የመጣው፣ ከዛ ዘመን ጀምሮ ያለ ነው። የሐሰት ትምህርትን በቅርቡ የሚያገኘው ግለሰቡ እንጂ ትምህርቱ ነባር ነው፣ old ነው፣ የቆየ ነው። ማንም አዲስ ትምህርትን አሁን ከምናያቸው እውነቶች ውጪ የሚያገኝ አይኖርም።
Already ያለውን እርሾ ነው ዛሬም የሚጠቀመው። እቺ አዲስ ናት እንላለን እንጂ መልኩን ብቻ ነው የሚቀይሩቱ። ምን አባቱ ይሄው ክፉ ሰይጣን ነው። ዛሬ ግን በብዙ መልክ ከዛ እየተወሰደ መጽሐፍ ቅዱስን በማጣመም፣ በመቀነስና በመጨመር በዚህ አይነት ውስጥ ይቆማሉ። ስለዚህ ያሉትን የተወሰዱትን የሐሰት ትምህርቶች በሙሉ ነገም እንኳን ጨመረ እኛ ብንል የሚጨምር ብዙ የለም። መጽሐፍ ቅዱሱንና የትምህርቱን ሐሳብ አትኩራችሁ ካለማየት ሊሆን ይችላል እንጂ ይሄው በቆላስስ በእነኚህ መልእክቶች ውስጥ የተጠቀሱት ነው። ትንሽ ብቻ shift ያደርጋሉ። እኔ እንዲያውም ምን እላለሁኝ፣ shift ብቻ ማድረግ አይደለም። አንዳንዴ እኛ ሃይማኖት የምንላቸው የሩቅ ምስራቅ፣ የቡዳ፣ የሂንዱ የምንላቸው ሁሉ እዚህ ፍልስፍና ውስጥ አሉ። በሚቀጥለው ከዚሁ እጀምራለሁ። ጊዜ ሰውን ስለሚይዝ ከዚህ በላይ መሄድ አልችልም። ስለዚህ ይህንን በጊዜው የነበረው ለሐሰት ትምህርቱ መሳሪያ የሰይጣንን ሐሳብ ተቀብሎ ማስተናገጃ ምልክት የሆነው ምንድን ነው ብለን የምንለው እሱን በምንፈታበት ጊዜ እናገኘዋለን። ፍልስፍናው ምንድን ነው? ይሄ እየሞገተ ያለው ዋና ነገር ምንድን ነው? ጸሐፊው ዮሐንስ፣ ሌሎቹም እነ ጳውሎስም ያሉቱ የሐሰቱን ትምህርት የሚሞግቱት ሰዎች ምን ነበረ ለመሞገቻ የሚጠቀሙበት ብለን ስንል ፍልስፍናውን ሐሳቡን እንከፍቷለን። ምን ነበረ እነኝህን ትምህርቶች ሊያመጣ የቻለው ፍልስፍና ምን ነበር? በጊዜው የነበረው መረዳት ፍልስፍና ተመራምሮ ሰዎች ይሄ ይሄ ነው ብሎ የሚያስቀምጡበት ምንድን ነው ለሚለው ከዚህ ጀምሬ በሚቀጥለው ሳምንት ጌታ ያስቻለንን ያህል እንሄዳለን። ጊዜ በተለይ የዚህን አይነት ሰፊ ነገር በአግባብ ለመስጠት ጥያቄ ተጠያይቆ ለመመላለስ አይረዳንም። ግን አንድ ነገር እወቁ ወገኖቼ፣ ዘመኑን መርምሩ፣ መንፈስን መርምሩ፣ ጊዜን መርምሩ። አሁን የምናያቸው እነኚህ የተቀመጡት መጋረጃዎች ስርቻ የሚሰሩ ስራዎችን ሁሉ ብናስተውል መልካም ነው። ያ አንዱ መንፈስ፣ ያ ትናንትና ከኤደን ገነት በተንኮሉ የጣለው መንፈስ ስራ ላይ ስለመሆኑ ግን ባንጠራጠር፣ በእግዚአብሔር እውነትና በክርስቶስ ታምነን በመቆም የእኛን መሰል ፍሬዎችን በዓለም ሁሉ ላይ እንድናበዛ የቤተ ክርስቲያን ደስታና ሰላም ከዛ እንደሚወጣ ማወቅ አለብን። አንገቶቻችንን ዝቅ አድርገን እንማራለን፣ እንጸልያለን። ጌታ መድኃኒቴ ሆይ አመሰግናለሁ ስለዚህ ጊዜ። ጌታ ሆይ እኔንም ስለረዳኸኝ ይህንንም ሕዝብ ስለረዳህ ጌታ ሆይ አንድ ነገር ነው ማወቅ የፈለግነው። እውነቱ እውቀቱ ቅዱሱ ቃል የሚነግረን ነው። ቃሉ ነው እውነት። ጌታ ሆይ ቃሉ ነው ሕይወትን የሚሰጥ፣ ቃልን የሚሰጠው። በዚህ እውነት ጸንተን እንድንቆም እግዚአብሔር ሆይ በስሜትና ማስረጃ በሌለው ሐሳቦች መጽሐፍ ቅዱስን ላለማመን ክርስቶስን እንደማያቅ ለራሳችን ማጽናኛ የማይረቡ የስሜት ኮርኳሪ ነገሮችን እንዳንፈልግ ብመችም ባይመችም ቃሉ ምን ይላል እንድንል፣ ቃሉ ካለ እውነት ነው እንድንል፣ ቃሉ የሚለውን እንድንይዝ አንተ እርዳን። እናመሰግናለን እድል ስለሰጠህን። ክብሩ ለዘላለም ላንተ ይሁን። በተወደደው ልጅ በኢየሱስ ክርስቶስ ስም ጸለይን፣ አሜን።
እግዚአብሔር አምላክ የተመሰገነ ይሁን። ስለመጣው ቃል ጌታ ስሙ ብሩክ ይሁን። አሁንም ደግሞ የክብር አምላክ እግዚአብሔር ስለተናገረን፣ በዚህ ቃል እግዚአብሔር ምሪት ስለሰጠን እግዚአብሔር የተመሰገነ ይሁን። ጌታ ባሪያውን ይባርክ። ሁላችንም እንቆምና ቡራኬ እንቀበላለን። በያለንበት ሆነን እንቆምና ቡራኬ እንቀበላለን። የሰራዊት ጌታ እግዚአብሔር ፊቱን ያብራላችሁ። የክብር አምላክ እግዚአብሔር የረገጣችሁትን ምድር ያስወርሳችሁ። የሰራዊት ጌታ እግዚአብሔር ይምራችሁ። የክብር አምላክ እግዚአብሔር ይጠብቃችሁ። በእያንዳንዱ ጉዳያችሁ ላይ ጣልቃ ይግባ። በጌታ በኢየሱስ ክርስቶስ ስም አሜን።
It's Bible quiz time. Are you ready?